ወግ ነው።
የኔም ወግ ነው።
እዚያ አኗኗራችን እናወጋበታለን።
የተከበራችሁ ተመልካቾቻችን የአርሶ አደር ወግ ዝግጅታችን ተጀምሯል። በዛሬው የአርሶ አደር ፕሮግራም ዝግጅታችን ወደ ኩራር ቀበሌ ያመራል። ኩራር ቀበሌ የት ነች ካላችሁ እንግዲህ ምስራቅ ጎጃም ከሚገኙ ወረዳዎች መካከል አንዱ የደጀን ወረዳ ነው። ታዲያ በደጀን ወረዳ 22 ቀበሌዎች ያሉት ሲሆን ከ22 ቀበሌዎች መካከል አንዷ ቀበሌ ኩራር ቀበሌ ነች። ከአዲስ አበባ ወደ ጎጃም ለሚገባ የመጀመሪያዋ የሚያገኛት ገጠራማ ከተማ ነች። በአባይ ሸለቆ ውስጥ ትገኛለች። ወደ እሷ አምርተን የዛሬውን የአርሶ አደር ወግ ዝግጅት ወደ እናንተ እናደርሳለን።
ሰላም፣ ማነው ስምሽ? ስም ማን? አሁን ምን እያደረግሽ ነው? እዚህ ጥይት ነው እያየሽ?
ደሞ አለው አበባው፣ ደሞ አለው አበባ ጎጃሜው ሲገባ፣ ደሞ አለው ደስ ደስ፣ ደሞ አለው ደስ ደስ ጎጃም ላይ ስትደርስ።
እንኳን በሰላም መጣችሁ።
የተከበራችሁ ተመልካቻችን እንግዲህ ኩራር ቀበሌ እናውራ ጎጥ ላይ ነው ያለነው። በዚህ አካባቢ እንግዲህ በአባይ በረሃ ሸለቆ ውስጥ እንዲህ አይነት ልምላሜ ያለበትን ቦታ እንዳለ በጣም የሚገርም ቦታ አለ። ልምላሜው አለ፣ ማንጎ አለ፣ አቮካዶ አለ። እንግዲህ እንደምታዩት ሙዙም አለ። እንግዲህ በእንደዚህ አይነት መልኩ ማህበረሰቡ ይኖራል። ከነዚህ አርሶ አደሮች ጋር ነው ዛሬ እንግዲህ ወግ የምናደርገው። መዳረሻ የሆነን ዘንድ እንዲያው እናውራ ቀበሌ ምን አይነት ማህበረሰብ ነው የሚለውን የተወሰነ ቆይታ እናደርጋለን ማለት ነው። አመሰግኖታለሁ።
አቶ እሸቴ አበበ እባላለሁ።
መንገደኛ እንዲህ አይነት ልምላሜ ያለ አይመስለውም። እንዲያው ምን አይነት ትዝብት አላቸው ሰዎች ሲያገኙ ሲወርዱ ፍራፍሬ ስታቀርቡላቸው?
አሁን አይደለም ይሄ ልምላሜ የተጀመረ፣ ከድሮ ጀምሮ ነው። ከአባቶቻችን ስናየው ጀምሮ ነው። አሁን ለምሳሌ ይሄ የደጀን መንገድ እስከ ጋህጽ ወይም ደግሞ እስከ አዲስ አበባ የሚያሰደው፣ እስከ ጎንደር የሚያሰደው ሁሉ ለምሳሌ እሞግ ላይ ድሮ የሙዝ መሸጫ አለ። ስለዚህ ይሄ ልምላሜው አሁን እንዲሁ ምናልባት አሁን እናንተ የደረሳችሁበት ሆነ እንጂ ከድሮ ጀምሮ የመጣ ነው። ከድሮ የመጣ ነው። አሁን ለምሳሌ አሁን ይሄ ማንጎ የምናየው ማንጎ ይሄ ቦታው እንደውም አይደለም ይሄ ውሃ ጥግ እንዳለ ይሄ የኩራር መሬት ማንጎ ይሆናል። ማንጎ ይሆናል ማለት እና እስከ ታች እስከ አባይ ድረስ አሁን ጠቅላላ ፍራፍሬ አትክልት ማነው ማንጎ ሁሉ የሚያመርት ወይም ደግሞ የሚሸጥ ሰው ነው ያለ ማለት ነው። በቃ።
የአካባቢው ማህበረሰብ በምንድን ነው የሚተዳደረው? ዋና መተዳደሪያው?
በአብዛኛው በእርሻ ማለት በማሽላ ምርት ወይም ደግሞ በጤፍ ነው። ከዛም ደግሞ ይህንን ማሽላ ወይም ጤፍ ቀለቡ እንዳያልቅበት፣ ቀለቡ ተሸጦ እንዳያልቅ ይችን በጎን ደግሞ የሙዝ፣ የፍራፍሬዎች ነገር እያለማ ጎን ለጎን ይሸጣል፣ ያለማል ማለት ነው።
ስለዚህ ፍራፍሬ እንግዲህ ተመጋቢዎች ናችሁ ማለት ነው።
አዎ።
ከከተማው የተሻለ እናንተ ታገኛላችሁ።
አዎ እናገኛለን። መንገደኛም እንጋብዛለን። ሂሳቡ ብሩ የኛ ቢሆንም መንገደኛ እንደዛ ነው ማለት ነው። በቃ አዎ አዎ።
መንገደኛ በሳንቲም ቢሆን ሰው ምን ምን ምርቶችን ያመርታል?
እንግዲህ በዋነኛነት እንዳልከው ለምሳሌ ማሽላ፣ ለምሳሌ አሁን በላይኛው ወደ ደጋ ቦታ ማሽላውን በቆሎ ይሉታል፣ እኛ ላይ ማሽላ እንለዋለን። ከዛም ደግሞ ጤፍ፣ ከዛ ጥሬ በቆሎ፣ በቃ ከዛም ደግሞ አትክልትና ፍራፍሬ ኑግም ይበቅላል። ሱፍ አሁን ለምሳሌ ሱፍ የምንለው የቅባት እህል ነበረ። ሱፍ አሁን ግን ማዳበሪያ ከመጣ ጀምሮ ትንሽ እንትን እያለብን ያለ እንጂ ሌላው ሁሉም ነገር ይበቅላል።
ማዳበሪያ ከመጣ በኋላ እየቀነሰ
አዎ፣ የቅባት እህል ሱፍ የምንለው ከድሮ ጀምሮ ሀገር በቀል ነበር፣ ያ እየቀነሰብን መጥቷል እንጂ ሌላው አለ።
እንደው ምን አይነት ባህል አላችሁ እዚህ?
ባህሉ ሰርግ አለ፣ ወይም ደግሞ ሌላ እድር አለ፣ ደቦ የምንለው ነገር አለ። ለምሳሌ አሁን ጤፍ አጨዳ፣ ጤፍ ላይ አሁን እኔ አሁን ጎበዝ ከሆንኩ ብልህ ከሆንኩ ቶሎ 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 ቶሎና 10 15 ሰው ወነፍልና ከዛ የዝን ቀን ውላለሁልና ደቦ ይውላል ሰው ማለት ነው። ማህበራችን ማህበራዊ ኑሯችን ተጠናከር ነው። ከዛም ደግሞ እድር አለ። እድር ከብት ሲወድቅ አሁን ማንም ሰው ዳኛ ፍርድ ቤት አያዝብንም። ለምሳሌ 10 ብር ከሆነ መቀጫ ጥሩምባ ትንሽ ተተሰማች ሁሉም ቀብርም እንደዛው ነው። ይሄ ከመንግስት ሕግ ውጭ እኛ የምንተዳደርበት ደንብ ባህላዊ ኑሯችን ነው። ይሄ በቃ በዚህ ላይ ማንም ሰው አይነቀንቅም። ማንም የመንግስት ሰራተኛ ቢሆን አንተ ብትሆን ጋዜጠኛው ብትሆንም ማንም ሰው አይነቀንቅም። በዚህ ላይ እኛ ላይ እድር የገባ ካለ በቃ 10 ብር ከሆነ 10 ብር ካልሆነለት ብሩን ይልከዋል።
ኩራር ቀበሌ ያላችሁ ጸጋ ምንድን ነው? ምን አይነት ጸጋ ነው ያለው?
ጸጋዎች አሁን ምንጭ ለምሳሌ አሁን ምንጭ እውነቴን ነው። አሁን ምንጭ ማጎልበት ስራ ሲባል ትንሽ ግንዛቤ ያለ ሰው እየቀደመ እናምጣ እንገንባ እንላለን። የኔ ቢጤ ሰዎች ማለት ነው፣ አፍቆላጤዎች ማለት ነው። ከዛ ውጭ አሁን ደግሞ ያልተገነባ አለ ምንጭ አሁን እስከ 72 ምንጭ አለን። ከዛም ደግሞ ገና እየተደበቀ ምንጭ አለ። ከዛም ደግሞ የአሸዋ ማዕድን አለን ኩራር ላይ ማለት ነው። ከዛም ደግሞ የጀሶ ማዕድን አለን። የተለያዩ ማዕድኖች አሉን። በቃ የኛ ልክ በቃ ባለሀብቶችም አሁን እንዲሁ ትንሽ ጭላጭሉ አሉ። እነሱም ማህበረሰቡን እየጠቀሙ አይደሉም እንጂ አሁን ማዕድን አለን። በቃ ኢንቨስት ማስተናገድ እንችላለን አለን። ትንሽ እኔ የሚሰማኝ ነገር ምንድነው ባለሀብቶች ይመጡና ይህን ማዕድን አለ ሲባሉ በቀበሌው አማካኝነት ይመጡና ወደ ኋላ ህብረተሰቡን ማህበረሰቡን የመራቅ ሁኔታ አለ። እዛ ላይ ትንሽ ማህበረሰቡ ቅሬታ አለው ከመንግስት የመራቅ፣ መንግስት ያሉን ያለ መስማት እዚህ ላይ ብቻ ነው ችግራችን።
አለብን የምትሉት ችግር እንደው እዚህ አካባቢ ቅድም የነገሩ ትልቅ ማዕድን ያለበት ቦታ ነው። እንደው ቀበሌው ይህን ቢያገኝ ኑሮ ቢኖረን ኑሮ እንዲህ ማድረግ እንችል ነበር፣ ልጆቻችን ስራ ፈታ ይሆኑ ነበር የሚሉት ምንድን ነው ያጣችሁት ነገር?
አሁን ለምሳሌ ኢንዱስትሪ ማነው ይሄ ማዕድናት አለ። ማዕድናት ማለት ባለሀብቶች ሲመጡ አታለው ይገባሉ እንጂ ወጣቱን ስራ አጡን ይሸፍኑ ነበረ። የሚሸፍን ሀብት አለን። እንዲሁ እነሱ ትርፍ እያነገዱብን እንጂ ሌላ ነገር የለም ነበር። ወጣቱን ይሄ የኩራር ቀበሌ ውስጥ ስራ አጥ ጫት የመቃም ወይም ደግሞ ዝም ብሎ መኪና ለመንገድ ለመኪና መንገድ የሚሄደውን ወጣት ማስተናገድ የሚችል ማዕድን አለን። ግን የሚመጦች ባለሀብት የራሳቸው ካልሆነ በስተቀር ማህበረሰቡ ዞሮ ስለማያዩት ብቻ ነው። ይሄ ችግር አለብን እኛ ላይ።
እንዲሁ አሰፋፈራችሁ ግን ምንድን ነው የሚመስለው? ታሪክ አለው አሰፋፈራችሁ? እዚህ መኖራችሁ እንዲሁ ከጥንት ከአባቶቻችሁ ምን ሲባል ይሰማል?
አዎ ከጥንት አዎ አዎ አዎ።
ምክንያቱም ይህ በረሃ ነው፣ ጸጥ ያለ ነው። እና ምንድን ነው ምክንያቱ ይላል?
አሰፋፈሩ የሚባለው ደራርድ የሚባል ወይም ደግሞ የወጊት የምትባል ድሮ ከወዲያ ጀምራ ስትመጣ ደራርድ ላይ የኛ የኩራር አባት የሚባል ነገር አለ። ዋሻ ላይ ሆኖ የወጊት መታ ሰፍራ ድንኳን ተክላ ከዛ እንደዚህ እንደዚህ ትወልጃለች ምናምን ተብላ ይባላል። ከዛ መታ አሁንም ቢሆን ድራርድ ተገኝቶ የወጊት የሚባል ዋሻ አለ። አርባይቱ እንስሳ ላይ ዋሻ አለ። አርባይቱ እንስሳ ላይ አዎ፣ ያ ድራርድ መጥቶ ሴትዮ ያቺ የወጊትና ያው ድራርድ ተጋብተዋል። ከዛ ኩራር ተወለደ ይባላል። ኩራር ማለት ኩራር
ኩራር ማለት ምን ማለት?
ኩራ ማለት ነው።
በጣም ደስ ይላል። አመሰግኖታለሁ በእውነት ትንሽ ቆይታ አደረግን። ያው ዛሬ የመጣንበት ዋናው ጉዳይ ቀደም ብለውም እንደነገሩኝ በየሳምንቱ የአማራ ቴሌቪዥን የሚያዘጋጀው የአርሶ አደሮች ወግ እንግዲህ ከእናንተ ጣፋጭ ወሬ አለ፣ ከባለ ሀገሩ ነው ጥሩ ወሬ አለ ብለን ነው ወደ እናንተ የመጣና እሱን ለማዘጋጀት ነገር ግን ሰዎቹ እስኪመጡልኝ ድረስ ትንሽ ይቆያሉ ስላሉኝ እሱን እየጠበቅኩኝ እርስዎ ደግሞ ስለ አካባቢው ታሪክ ስለነገሩኝ በእውነት በአማራ ቴሌቪዥን ስም በጣም ነው የማመሰግኖት። እንግዲህ የአርሶ አደሩ ወግ የማደርግበት ቦታ እኔ ጉዞ አደርጋለሁ ማለት ነው። ወደዛ ቦታ ነው የሚሄደው። ስለነበረን ቆይታ እጅግ በጣም ነው የማመሰግኖት። እግዚአብሔር ያክብርልኝ። እሺ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንግዲህ ኩራር ቀበሌ ነው ያለነው። ቀደም ብለን እንደነገርናችሁ ከደጀን ተነስተን በተለይ አሁን ያለንበት ቦታ የአባይ በረሃ ሸለቆ ውስጥ ነው ያለነው። እንግዲህ ከጎጃም አዲስ አበባ ለመሄድ የሚያስብ ሰው የመጨረሻዋን ቀበሌ ይቺ ነች አግኝቶ የሚሄደው ማለት ነው። እንዲያው ምናልባት ዘመድ አዝማድ ለመጠየቅ የሚመጣ ከአዲስ አበባምና ከተለያዩ የሀገሪቱ ክፍል እንዲህ ወደ አማራ ክልል መዝለቅ የሻተ ሰው ካለ ደግሞ የመጀመሪያዋ መንደርን እዚህ የአባይ በረሃ ሸለቆ ውስጥ ያገኛል። ያችም ቀበሌ እንግዲህ ኩራር ትባላለች። በዛሬው የአርሶ አደር ወግ ዝግጅታችን ከኩራር አርሶ አደሮች ጋር ነው ቆይታ የማደርገው። እንግዲህ እንግዳ ተቀባዩ የጎጃም ሰው እንደምታዩት አቅርበውልኛል። አመሰግናችኋለሁ በእውነት። እንግዲህ እንደምታዩት በአጠገቤ በቀኝ በኩልም ማድጋው ዘንበል ብሏል፣ ጠላ ይመስላል። እንግዲህ እሱንም በዋንጫ ይዘን እየተጎነጨን ወጋችን የምናደርግ ነው የሚሆነው። ለከተመኛ ሰዎችም እናንተ የከተማ ሰዎች ብቻ አይደላችሁም campfire የምታዘጋጁት፣ ያው አዘጋጅተውልን በዚህ ሰዓት በዚህ በአባይ ሸለቆ ውስጥ ተቀምጠን እንግዲህ የሚያስፈራውን ግርማ ሞገስ በእሳታችን እያበራን ጨዋታችንን ጥሩ እናደርገዋለን። አብራችሁ እንድትቆዩ አሁን በአክብሮት ጋበዝኋችሁ። አመሰግናችኋለሁ። በእውነት ብዙ ነገር ነው ያደረጋችሁልን። እኛ እዚህ መጣችሁ እንዴት እንግዳ መቀበል ባህላችን ነው ብላችሁ አድርጋችኋልና በጣም ነው አመሰግናችሁ። እንደው ጨዋታችንን ጀምር ይሆን? በአካባቢያችን እንዲህ ጨዋታ ለመጀመርም ጠላይቱ ሲጠጣ ቀረርቶ ሲቅራራ ሞቅ ሞቅ ማለት ይጀምራልና ጉዳያችን ከመጀመራችን በፊት እስኪ እንደው አንድ ቀረርቶ የሚችል ይኖር ይሆን ከእናንተ?
ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ እናንተ ኧረ እናንተ ኧረ እናንተ ኧረ እናንተ ኧረ እናንተ ኧረ እናንተ።
አባይ ውሃው ሞልቶ በልማ።
አባይን ውሃው ሞልቶ
ጋውን ሲያለብሰው
ጋውን ሲያለብሰው
ምን ጥልቅ አረገው ዋኝቶ የማይወጣ ሰው ነው ማለት።
ጥልቅ አረገው ዋኝቶ የማይወጣ ሰው። ደኑ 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 ደኑ።
እንዲያ በልማ።
ኧረ ተው ወያኔን ግፋቷል ገፋቷል እናትህ። ኧረ ተው ወያኔን ገፋቷል በእናትህ። እንዴት ትክዳለህ ጡቷን ጠብተህ አድገህ? ደኑ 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 ደኑ።
ኧረ ተው ተመለስ በለው አንተ።
ኧረ ተው ኧረ ተው ኧረ ተው ተመለስ።
አንተ የጁንታ መሪ፣
አንተ ነህ የጁንታ መሪ።
መጥቷል የአማራ ልጅ ያሰኘህ አድሬ በለው።
መጥቷል የአማራ ልጅ ያሰኘህ አድሬ።
ወታደር ተጥይት ጥይት መርጦ ቀርቃሪ፣ ተጥይት ጥይት መርጦ
ደኑ ደኑ
አስቀባጣሪ፣ የጁንታን መሪ አስቀባጣሪ።
ተወኝ
አይዞሽ ጠረጠር ነው ይሄም።
ኧረ ተወኝ ወያኔን ገባቷል በእናትህ። ትክዳለህ ጡቷን ጠብተህ አድገህ ደኑ።
መድኃኒቱ ልጅ ቀስቃሽ አባይ በረሃ፣ ቀስቃሽ አባይ በረሃ።
አይዞህ
ሌሊት ሳይተኛ እንቅልፍ።
አይዞህ አባይ ውሃው ሞልቶ በላት።
አውሬው የአውሬው ለማዳ፣ አውሬው አውሬው የአውሬው ለማዳ፣ የአማራው ግልገል የአማራው ቡችላ የሀገሩን ነገር አይልም ችላ። አይተካለው ልጅ እልከኛው ልጅ አማራው ግልገል፣ እልከኛው ልጅ አማራው ግልገል የአማራው ቡችላ የሀገሩን ነገር
የማይል ጨው ደቋሽ ሲይዙት በግራው ተኳሽ።
የአማራው ግልገል የአማራው ግልገል ወንዱ ካበቃ፣ የአማራው ግልገል ወንዱም ካበቃ አያሻግርም የአባይን መልካ። አስቸገረው ልጅ የአማራው ግልገል የአማራው ግልገል የአማራው
ጭብጨባ ያስፈልጋል።
ነገር አይልም ችላ። እልከኛው ልጅ እልክ ያነቀው ያንን ወያኔ የሚያስጨንቀው የሀገሩን ነገር እየጨነቀው መሄድ መጓዝ ያማረው።
የጎጃም የአባይ በረሃ ሸለቆ ውስጥ የሚገኙት የኩራር አርሶ አደሮች ሽለላ ፉከራውን አቀረቡልን። ጥሩ ነበረ። እንግዲህ በጣም ደስ ብሎናል። እናመሰግናለን።
እንግዲህ ለሚያያችሁም ምን ያህል ጀግና እንደሆናችሁ የሚያሳይ ነው። ወጋችን እንቀጥል። እንዲያው እስኪ ስለ ሽብርተኛው ስለ ነፍሰ በላው ህወሓት እናንሳ። እንዲያው አማራ ክልልን መጥቶ ሲወር ምንድን ነው አእምሯችሁ ጋር የተሰማችሁ ስሜት?
በእኛ እድሜ ታያት ቅድመ አያቶቻችን ጀምሮ በባህልና በወጋችን ታላቁ ትንሹ፣ ትንሹን ደግሞ ታላቁ ተከባብረን የምንኖር ሰው ነን። ነገር ግን በዘመናችን ትውልድ ታመጣው አባቶቻችን ያቆዩንን ሀገር እንደዚህ አይነት መስተንግዶ እናደርጋለን። ሌላም እንግዳ ሲመጣ እንቀበላለን። ዛሬ እናንተ ባልታሰበ መታችሁብን፣ በረጅም ቀን ቢሆን ኖሮ ሰፊ ነበር መስተንግዷችን እንደኛ ቀበሌ፣ እንደኛ ክልል፣ እንደ አማራ ክልል። ነገር ግን ጁንታ ይሄን አይፈልግም። ጁንታ ይሄን አልፈልግም። ጁንታ ሰላም መንሳት ብቻ ነው ፍላጎቱ እንጂ የኛ ህዝብ ለልማት ተነስቶ ሀገሩን ሊያለማ ቤቱን እየለወጠ ባህልና ወጉን እየጠበቀ ተድሮ ታያት ቅድመ አያቶቻችን ተምኒልክ ጀምሮ የወረሰውን ታሪክና የወረሰውን ባህል እያሰፋ ሊጠቀምበት ነበር የኛ እቅድ። ትምሳሌ እኛ ቅድም ተብሏል፣ እዚህ አባይ በረሃ ውስጥ ነው ያለን። እንደዚሁ ነው። ግን ከዚህ መውጣት አንፈልግም። አባቶቻችን ይሄ ያቆዩን ነገር ነው። ይሄ አዋባል ወረዳ ይባላል። ይሄኛው ደግሞ ወሮ ጃርሶ ሸንኮራ ቀበሌ ይባላል። ሸንኮራ ቀበሌና እኛ በጋብቻና በአበልጅ ተያይዘን ይቺ ድልድዩዋ ብትነጥለንም ግን በውሎ ደረጃ አንድ አይነት ነን። ትምሳሌ ጳጉሜ 3 ቀን የራሱ ሩፋኤል የሚባል በዓል አለ። እነሱም ከዚያ ይመጣሉ፣ እኛም ተዚህ እንመጣለን። የእኛ ቤተ ክርስቲያን ተሸካሚዎች ቄሳውስቶች ማለት ነው ወዲያ ማዶ ሆነው ነው ጸሎቱን የሚያደርጉት። የሸንኮራ ቀበሌም የሸዋ ቀበሌም መጥተው ወዲህ ማዶ ነው ጸሎቱን የሚያደርጉት። ከዚህ ጋር በተያያዘ በኋላ ሰላም ናችሁ በሉ፣ ሰላም እንገናኝ፣ ቸር ይግጠመን እንላለን። አባቶቻችን ሲነግሩን ግን ድሮ ድልድይ ባልተሰራበት ሰዓት ነሐሴ 16 ቀን ችቦ የሚበራበት ቀን አለ። ግን ድልድዩ ከልክለን ወገንና ወገን ደህና ከረማችሁ የተባሉበት ነው እኮ እየተባለ ይነገር ነበር። ያን ፍቅር በመያዝ ነው ዛሬ ድረስ እኛ ወንድማማቾች እንደሚሆን። ነገር ግን ይህንን ወንድማማቾችነቱን ለማስቀረት፣ ይህንን አብሮ መብላታችንን ለማስቀረት ብልግና የተሸከመ የሰው ገንዘብ መዝረፍ የፈለገ በመሀላችን ገብቷል። ያም ቢሆን ግን ከዓመት በላይ አስቆጥሯል። ይሄ በ information ሲነገር፣ በ mass media ሲነገር እንሰማለን። ከዛሬ ነገ ትዕግስታቸውን ይተውት ይሆናል። ምናልባት እስቲ ተሞክሮ ሊያገኙ ይችላል እንላለን። ከቅርብ ቀን በኋላ ግን እንደኔ ያረዳድ ነው አንጀቴ የተቆረጠበት አንድ ትልቅ ስራ አለው። ይህንን የመሰለ ድልድይ የሚሰብር አካል፣ ስንት የአየር ማረፊያዎችን የሚያበለሽ አካል፣ እንዲያውም ይለፍ ብሎ የሃይማኖታችንን ቤተ ክርስቲያን የሚያቃጥል አካል የኛ ነው ብለን መናገሩ ከበድ ሊል ይችላል፣ ከበድ ሊል ይችላል። እውነቴን ነው። እናንተም ተተኪ ወጣቶች እኛ እስካሁን ድረስ ታግለናል። እኔ ሚስጥሬን መግለጽ እችላለሁ። የደርግ ሰራዊት ነኝ። ብዙ ጊዜ ቆየሁ ሀገር ነው። በእነሱ ቦታ ላይ ቆይቻለሁ። ሚስጥራቸውንም አውቃለሁ። ሚስጥራቸው በሴራ ላይ የተመሰረተ እንጂ ሀገርን አልምቶ ለውጥ ለማምጣት አይፈልጉም። ተጧት እስከ ማታ ነው አመለካከታቸው። ተግለሰብ ገንዘብ ዘርፈው አንዱን ገሎ ከዛ በኋላ ደግሞ እንደኛ እንደ ጎጃም ጤፍ የማያመርቱ ስንት ቀን ነው እነሱን ለምነን የምንኖር ነው? ስንት ቀን ነው ተነሱ ጋር ቅርጫ የምንኖር ነው? እኔ በእኔ ሰሞን በተለይ ግን ውስጥ የተሰማኝ ነገር አለ። እንደነ ጤ ቴዎድሮስ ጠቅላይ ሚኒስትራችን በዘመቻው ላይ ገብተውበታልና ሀገራችንን ሊያስከብርልን እየመጣ ነው ሲባል ትንሽ ማስሜዳውንም እኔ ተከታትያለሁ ማለት እችላለሁ። ትንሽ የምስራች አይተናል እንላለን። ግን እናንተም ወጣቶች ለማን ነው እንደዚህ የምትለው? ከሀገር በላይ አለ እንዴ? ከሃይማኖት በላይ አለ እንዴ? ከእህት በላይ አለ እንዴ? ከሚስት በላይ አለ እንዴ? ምን ሊያደርግ ፈለክ? ምን እንዲሰራልን የፈለክ? የምንፈራው ማንን ነው የምንፈራው? ጭብጥ የሚያክል ብንዞርበት እኮ እኛ ትዕግስቱን ይዘን እንጂ እኮ እነሱ እኮ አሸንፈውን አይደለም። ማንም ሰው ሊረዳ ይገባል። እኔም አውቃቸዋለሁ ሴራቸው እና ስለዚህ የኛ የኩራር ቀበሌ አኗኗራችን ተቶንድም ጋር ተግባብቶ መኖር ባህላችን ማሳደስ እንጂ ረብሻም አንፈልግ። ሲመጡብን ደግሞ የምናስተፋ ነን።
ጎጃማችን ማለት ነው። አሁን እኔ ራሴ በተለይ በጃንሆይም ደርሼባቸዋለሁ። ደርግ ሲገባም ደርሼ አለሁ። አሁንም ደግሞ አራትያ መንግስት ሊገባ ነው። ያው ሁሉ ያሳለፍነው ይቺ በር ናት፣ ይቺ ወደብ ናት። ይችን ወደብ እንዳሁኑ ሰዓት ማለት ነው ዘብ እየቆምን ተማዶዎች ጋር ተወሮ ጃርሶ ጋር እችን ቦታ እየጠበቅን አባይ የጋራ ሆና የጋራ እየጠበቅን ስንል መሀል ላይ አደፍራሽ እየመጣ ብዙ ነገር እየሰራ እኛም አቅም እያጣን እስከ ዛሬ ቆይተናል። አባቶቻችን ግን ድሮ በጣሊያን ጊዜ ሄደው ወያኖችን ወይም ትግሬ ዘማች፣ የኔ አባት ትግሬ ዘማች ነው። እዚያው ሄደው እዚያው ነው ያስቀሯቸው። በአሁኑ ሰዓት ግን በደርግ ጊዜ በምን ሾልከው እንደመጡ መራቂ ምን ይላል? ክፉ አይርገጠው አገርህን ይላል። የረገጡን በምንድን ነው?
አገራችንን ያዩ በምንድን ነው? ሌባተኛው ውስጥ ሌባ ተፈጥሮ በገንዘብ ተገዝቶ ሾልከው መጥተው አገራችንን እንግዲህ ይሄን ያህል ዓመት ንብረታችንም ገንዘባችን እንዳለ መሳሪያችንን ወስደው የሚያታግሉን፣ በእውነት የሚያታግሉን ሾልከው መጥተው ነው። ወንድሞቻችን እሱ እንዳለው እዚያ እንዳሉ እሷ መታ እዚህ ገባች። ወያኔ ይህን ያህል በጠበጠች፣ አየችው። ሳታየው እንደ የኖሩ አባቶቻችን ሳያሳዩት ነበር የኖሩ። አየች። ዛሬ ይችን የቀመሰቻችን ነጭ የቀመሰችውን ጠጅ እንዴት አድርጋ ትልቀቀው? ለዛ ነው ይሄ ሁሉ ብጥብጥ የመጣ። መጥባት የለመደ ጥጃ ሲይዙት ይጓጉራል ነው በእውነት። እና ይችን ሀገራችንን እኛ በወዲያም ሽፍታ ቢመጣ ምንም ቢል እንጂ ያው እንደዚህ የቃታ መሳሪያ ይዘን ወጥረን ነው እስካሁን ያቆየናት። ወጥረን አሁንም ቢሆን ወጥረን ነው ይዘናት። ለምንድን ነው? ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ አገርን ለልጅ ለማዋረስ ምናልባት ልጆቻችን እዛ እየሄዱ ቢዋጉም እኛ ደግሞ በዚህ እየተዋጋን ነው ያለን። ለምን ይሆን ሀገራችንን የአንዱን ሀገር አንዱ ለምን ነው ገብቶ የሚወስዳት? የማንን ሀገር ማን ይወስዳል? እውነቴን ነው። መመሪያ የምንሰጥ አሁን በየስብሰባው የምንሰጥ ጉልበት ያለው በጉልበቱ፣ ብር ያለው በብሩ፣ እንደገና ደግሞ ሴቱም ውሃ ማቀበል፣ መንገደኛ ሲያልፍ ወይም ጦሩ ሲያልፍ ውሃ ሴቶች ራሳቸው ውሃ ስንቅዝ እያቀበሉ ትግል ላይ ነው የቆየን አሁን እስካሁን። ለምን ሀገራችንን ያለማስደፈር ማለት ነው። አባቶቻችን ያቆዩንን ያለማስደፈር። አሁንም ምናልባት ትንሽ ቄብ ታይቷል ይባላል። እዛው ድረስ እኛ እንሞታታለን እንጂ ይችን ሀገር እኛ አናስደፍርም። በዚህ ገሌ መጥቷል ይባላል፣ ጦር ስም እየተሰጠ በዚህ ጦር መጥቷል ይባላል፣ ዋናው ጦር እዛ ነው ይባላል። ወጥረን ይዘን ነው እዚህ የተቀምጠን። እውነት ካራ ያለው ካራ፣ ምሳር ያለው ምሳር ይዞ ነው የሚጠብቅ። ለምን ሀገራችንን ያለማስደፈር ነው። ይችን ወለላ ሀገራችንን ያለማስደፈር ያለማስወሰድ ለልጆቻችን ለማስረከብ አባቶቻችን ድሮ አስረክበውናል። እኛም ደግሞ ጠንክረን ለማስረከብ ነው አሁን ቀጥ ብለን ቆመን የይዘን አሁን ቦታውን ይዘን ነው። ይቺ ወደብ ናት፣ ይቺ ኬላ ናት። ስንት ንብረት ስንት ሀብት የሚሄድባት ይቺ አባይ በር ናት። እዚህ ለምን ተወለድና? ከተወለድን ደግሞ ቦታችን መጠበቅ የለብንም እንዴ? ጠብቀን እስካሁን የያዝናት እኛ ነን።
ወንድ በወንድነቱ ሊለካ ይችላል። በተለይ በሴቶች የመጡት ጭካኔ ግን አረመኔ ናቸው። እናት አገር አትደፈርም። እናት ብዙ ወጣት፣ ብዙ የተማረ ኃይል፣ ብዙ ጀግና የምትወልድ እናት ናት። ስለዚህ እናት መደፈር የለባትም። አገር መደፈር የለባትም። እኔ ስደፈር ልጄ እያየች ነገ ቆሜ መሄድ አልፈልግም፣ ብሞት ነው የሚሻለኝ። ስለዚህ እኔ ለመጀመሪያ ከልጄ ጋር የሚኒሻ ስልጠና የወሰድኩ እኔ ነኝ። አሁንም ቢሆን በሴትነቴ ሴት ነኝ ብዬ አልቀመጥም። እኔ ስደፈር ልጄ ማየት የለበትም። እኔ ስደፈር ልጄ ማየት የለባትም። ልጄ እኔ ስደፈር ከምታይ ብሞት ይሻላል። ብሞትና ቆሜ እሷ ቆማ ስደፈር ከምታየኝ ብሞት፣ ነገ ማንም ሰው የሚሞተው ነው የሚሞት። ስለዚህ እናቴ ሞታለች ትለኛለች እንጂ እናቴ ተደፍራለች አትለኝ። ስለዚህ የጭካኔ ጭካኔ አረመኔ ጁንታ በጣም ነገ ወንድማማችም እህትማማችም ቤተሰብም ምንም ልንሆን አንችልም። ከዚህ ምድር ላይ ጁንታ የሚባል ይጥፋልን። ስለዚህ አብይም መንግስታችንም ያለውን የውስጥ ምስጢር አውቆ ለግንባር ገብቷል። እኔ ቁጭ ብዬ፣ ወጣት ቁጭ ብሎ፣ ልጅ ቁጭ ብሎ አባት እንደዘመተ ቆጥሩት። አብይ መዝመት የለበትም። መንግስታችን መዝመት የለበትም። እንዴት እኛ ቁጭ ብለን እሱ ይዘምታል? እሱ ማለት እኮ አባታችን። ልጅ ቁጭ ብሎ አባት ይዘምታል? በወጣትነቱ በልጅ ጉልበቱ ልጅ ነው መዝመት ያለበት። አባት ቤት ይጠብቃል፣ አገር እዚሁ በአካባቢ ይጠብቃል፣ ጎረቤት ይጠብቃል። ለምንድን ነው ወጣቱ ቁጭ ብሎ የሚያየው? እኔ በሴትነቴ ዛሬም ነገም ተዋጊ ተነሽ ብባል እነሳለሁ። አሁንም መሳሪያ መንግስት ባያስታጥቀኝ፣ አቅም ባይኖረኝ፣ ባልገዛ መሳሪያ ገጀራ አስቀምጫለሁ ቤቴ። ቢያንስ ጎረቤት ባላስጥል ራሴን ከነ ልጆቼ ከነ ቤተሰቦቼ አስጥላለሁ። መሳሪያ ቢኖረኝ ጎረቤቴን አስጥላለሁ፣ አካባቢን አስጥላለሁ ቢመጣብኝ። ስለዚህ ከመምጣቱ በፊት ግን ሴትም ሆነን ወንድ ሄዶ እችን ሀገር ማስከበር አለበት ነው።
አንድ እድል ስጥና ከዛ ወደ ሌላው ሀሳባችን እንመጣለን።
እዚህ ቦታ ላይም ስንቀመጥ አባይ ዙሪያ ላይ 3 ወር ተቀምጠናል።
እሺ።
3 ወር ስንቀመጥም ህዝባችንም እየተዋጋ ነው ያለ። ህዝባችን ቆንጆ አድርጎ እየተዋጋ፣ ምግብ ሳይጎል፣ ሁሉ ነገር ስራችን ሳይጎል ተንቀሳቅሰናል። የኩራር ቀበሌ ይቺ የአባይ ዙሪያ እስከ ቅንቧት እስከ ወለጋ ድረስ የምትታወቀዋን ኬላ ዘግቶ እያለ ነው ያለ አሁንም ቢሆን። ስለዚህ ለነገ ለተነገ ወዲያውም ቢሆን ህዝባችን በተነሳሽነት እንዳለ ነው። እንታገላለን። ነገም ለተነገ ወዲያም ለዚህ ጁንታ እጅ መስጠት ማለት ሚስቴን አስረክቤ አልጋ ላይ ተኛም በቃ ካሁን ሰዓት በኋላ። ስለዚህ እኛ ትዕግስት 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 ለካስ ብዙ ነገር ያስገባል። ሀገራችን ከአሁን ሰዓት በኋላ ይቺ ነጭ ጤፍ አፈር ቅሞ የሚያድር፣ አፈር ጠጥቶ የሚያድር ይችን ነጭ ቀምሶ እንዴት አድርጎ ሲቁም። ስለዚህ እኛ አማራ አሁንም ብትሆን አትንኩኝ ነው። እኛ በዚህ በአባይ ዙሪያ ላይ አንመለስም። ነገም ተነጎዳም ድል አለን። ህዝባችንም ይገድፋል። በሚኒሻው ዙሪያ ላይ ቀጥ ብሎ ሜልካውንም ስለሚያውቁ በኩራር ቀበሌ የገባውን ሚኒሻ ህዝቡ እንዳለ ወክ አድርጎ አዝመራውን እያስገባለት ነው ያለ። ወደ ኋላ እንልም።
ጠላችን አልጠጣነውም ስሜታዊ ስለሆነ።
እንጠጣዋለን።
ግድ የለም እስኪ እናንሳው ጎበዝ።
ያምራል፣ ያምራል። እንዲያውም ይሄ ያምራል። ይሄ ነው የሚያምረው። እንዲያውም።
ተመልካቾቻችን ያው ቀደም ብለን እንደነገርናችሁ አሁን ያለነው እንግዲህ አባይ በረሃ ሸለቆ ውስጥ ነው ያለነው። ከዛ የሚገኙ አርሶ አደሮች ጋር ነው እንግዲህ ወግ እያደረግን ያለነው። አባይ ነው የሚለየን። ቅድም እንደተናገርነው በጋብቻ በባህል በብዙ ነገር እንመሳሰላለን፣ ተገናኝተናል። ነገር ግን ሰርጎ ገቦች እንዳይገቡ ለውዘ ልውጥ ገብቶ አካባቢው እንዳይረብሽ ምንድን ነው እየሰራችሁ ያላችሁ? እስኪ ካንቺ ልጀምር።
እያደረግን ያለ ነው። በአካባቢያችን እየተደራጀን ጠጉረ ልውጥ ሲመጣ ባለ አካባቢ ሚኒሻና በፖሊስ እየወሰድን አዲስ ጸጉረ ልውጥ ሲመጣ እየወሰድን እናመለክታለን። ተደራጅተን እንጠብቃለን። አካባቢያችን ወንድሞቻችን አባሎቻችን እያሰለጠን ተቀምጠናል።
ህብረተሰቡ በመደራጀት ጸጉረ ልውጥ ሲያይ መታወቂያ በመጠየቅ በማረጋገጥ የሚጠራጠረውን ደግሞ ለህግ አካላት ለሚሊሻም ሆነ ለፖሊስ በማስረከብ እንደዚያ ክትትል እያደረግን ነው። አካባቢያችን ደግሞ ሰፈራችንን በመደራጀት ቀንም ሆነ ሌት ጥበቃ እያደረግን ነው የምንገኘው።
ከኦሮሞ ህዝብ ጋር ያላችሁ ግንኙነት ትስስር አለ፣ በባህል ትገናኛላችሁ። ቀደም አባቴ እንዳሉት አባይ ላይ የምትገናኙባቸው ጊዜያቶች አሉና የሰላምና የፍቅር ጊዜ እንዲሆን አመቱን ተመኝታችሁ ነው የምትለያዩት። አሁን ደግሞ ኦነግ ሸኔ የሚባል አካል ታጥቄ መጥቻለሁ እያለ ነው። ጎጃምን ይረግጣታል?
በህልሙም
አይረግጣትም። የኛ አካባቢ ወጣትም ሆነ ሚኒሻ በሯን ይዟታል። ያችን አያልፋትም። አባይ አለ፣ ድልድዩ አለ፣ እሱም እየተጠበቀ ነው። ውሃ አለ፣ ጠብ እያደረገ ውሃ ላይ ይከተዋል እንጂ አይሻገራትም በፍጹም።
2 ወር አባይ ስንቀመጥ የሆኑ ቤቶች ሁሉ ተቃጥለዋል። ያው ዝርፊያ ነው፣ የነፍስ ግድያ በደም ምክንያት ነው ምናምን የተባል እስከ እንሻገርም ብሏል የኛ ሚኒሻ። ግን የክልሉ መንግስት ራሱ በቃ ኦሮሞም ሚኒሻ አለ፣ ኦሮሞም ልዩ ኃይል አለ፣ በዚህ ነው የምጠብቅ ሲል እረፉ ብሎን ተቀምጠናል። ግን እነሱ ዘርፎ መሄድ እንጂ አቅምም የላቸውም። አሁንም ቢሆን በምንም ታምር እነዚህ ኦነግ ሸኔ በምንም ታምር አይመጣም እኛ ላይ በቃ ተዘግቷል፣ ተዘግቷል። አሁንም ቢሆን እኛ እዚህ የሆነ አንድ እዚህ ገዳማት ውስጥ ሄደን በርብረን ተደጀን ሄደን ማለት ነው። እሱ እንዲታሰር አሁን ተደርጓል። ኦነግ ሸኔና በዛ በበጨት ዙሪያ ላይ ይሄ ሰውዬ መያዝ አለበት፣ አሁንም ቢሆን ተጠርጣሪ ነው ተብሎ ተደጀን ሄደን ፈትሸ ነው ሁለት በልጅግ አንድ ክላሽ ያገኘንበት ያ ተጠርጣሪ ሰውዬ። የዛን ጊዜ ግን ጥለነው መጣን። ግን ያ ኦነግ ሸኔና ያ የሰውየው ቦታ እነ ውለታውን ይዘን ሄደን እስከ ቦታው አሳይተን የእሱ ቦታና የእነሱ የሚሻገሩበት መልካ ይታወቃል። ይሄ መታሰር አለበት ብለን አሳይተን እንዲታሰሩም ተደርጓል።
የጥበቃ ደንብ አላችሁ?
እንዴ ተሰንጦ ነው ተቀምጦ ስንት የተሰነጠለት በመንግስት።
ማታ ማታ የሚጠብቁ ሌሊት በቃ ሙሉ ሌሊት የሚጠብቁ አሉ። የሰፈር ጥበቃ ማለት ነው። በረሃ ላይ ደግሞ ሚኒሻ ለብቻው፣ ልዩ ኃይል ለብቻው፣ እንደገና ፖሊስ ለብቻው፣ እንደገና ደግሞ ያልታጠቀ በጎበዝ አለቃ የሚባል በድር ማለት ነው።
በድር አመራር የድር አመራሯ ሳትቀር ለዚህ ውላለች።
ያ ተደራጅቶ ያ የድር አመራሩ እንትን ይላቸዋል፣ በተራ ይመድባቸዋል።
አመራሩ ነው እንደውም የሚሰራ ያለ።
ከዛ በረሃ ላይ በረሃ የደረሰው በረሃ፣ ሰፈር የደረሰው ሰፈር፣ ያ በድር የተደራጀ ነው።
እምቢ የሚል የለም።
የለም፣ በቅንጫ አለው።
አማራው ሾህ ሆኗል።
እሾህ ነው።
የማይጠየቅ።
እሾህ።
እሾህ።
በቃ ህገ ደንብ አለው፣ ውስጠ ደንብ አለው። እምቢ ብሎ እንትን ያለ ከሀገር ውጭ ወዲያ ወዲያ እንዲሄድ።
እንደውም በብር መቀጫ አይደለም፣ ከሀገር ውጭ ይባላል።
በቃ።
ከሀገር ውጭ ነው።
በቃ ውጭ ወደ ጁንታ ነው።
ኧረ ቅጣት የማይደርሰው ራሱ ተነሳስቶ አሁን ተነስቶ ቤተክርስቲያን አቃጠሉ ሲባል እኮ ተቃጠለ ቤተክርስቲያን ነው። የመጨረሻ ትዕግስቱን ጨረሰ። በቃ እኛ ወንዶች ወንድ ነን፣ በቃ ነን፣ በቃ በዘመናችን ነን። ሴቶች እህቶች ቅድም የተናገረችውን ሰምታታል። ልጄስ ምን ሊለኝ ነው እውን እንደዚህ ነው ወይ የተባለ እና በአሁኑ ሰዓት እኛ ስናይ እስቲ እኔ እስቲ ድልድይ ተመስበር በላይ፣ ቤተክርስቲያን ተማቃጠል በላይ፣ ኤርፖርቱን ተማፍረስ በላይ፣ ትምህርት ቤት ተማቃጠል በላይ ግን ምን ብለን ነው ለእኛ ለልጆቻችን ታሪኩን የምናስቀምጠው? ትንሹ ትልቁም ይቼ በእያንዳንዱ ወጣት በአእምሮ ተቀርጻለች። በባለፈው ዕለታ ይመስለኛል ቅዳሜ ዕለት ነው ወረዳ ሚኒሻ ጽሕፈት ቤት እኔ ገባ መኪና አነሰና ቀረ። እንሂድ ነው እኛም ሽማግሌዎች እንሄዳለን። ያውም እዚህ ጭራሽ ያውም እዚህ ያውም እዚህ ያውም ይሄ እነዚህ እኮ ሁለት ሌባ ናቸው እኮ እንደዚህ ቤት አቃጥለው ተሳር ቤት የሚሄዱ እንጂ ሰው እንዳይመስሏችሁ እና እስከዚህ የሚያደርስ አይደለም። ብዙም አናስ የእነዚህን ግን የሚበጠብጠን እነዛ ናቸው። እውን እንዲያው እውነት ደካማ አይነ ስውር መምታት ማለት ታውረ ይኑሩና ታውሮም አምላክ እግዚአብሔር አያስቀረውም፣ ዋጋው ነው አያስቀርም፣ አትጠራጠሩ። የኢትዮጵያ ጸሎት እኮ ቀላል አይደለችም እኮ። ድሮም እኮ አባቶቻችን እኮ እና ቴዎድሮስ እኮ ባዳንን እንደዛ ሲያርበደብዱት ታንክና ሮኬት ይዘው መጥቶ እኮ ነው በጋሻና በጦር እየወጉ እዚህ ያስቀሩት። እንኳን እነዚህ እና ትዕግስት ይታገሳል። ወገናሞች ነን ብለን እንጂ እና እነሱ አሸንፈው ነው የኢትዮጵያን ሕዝብ አሸንፈው ያውም አማራን አሸንፈው ነው ወይ? ግን አይደለም። ትዕግስት ይዘን ነው። አንድ ዓመት አላገጡበት። አንድ ዓመት ታላገጡ ደግሞ እድሜ ልክ ያልቅሱ። በቃ እንደኔ እምነት ነው። በቃ ማንም መፍራት የለም። ስለዚህ እድር አመራር መቅጣት የማያደርስ ትንሹ ትልቁ ተነሳስቷል። አሁን
ስለዚህ እዚህ በኋላ ሾህ ሆነናል ነው አጥረናል።
ብቻ እኔ አይወጣልኝም ብናገረው ይበሽቀኛል ሲነሳ።
በነገራችን ላይ ተመልካቾቻችን እኛ ውይይት ስናደርግ በርካታ የጥበቃ ኃይሎች ደግሞ ጀርባችን ጋር ጥበቃቸውን እያደረጉ ናቸው ያሉት። ስለዚህ በማንኛውም ሰዓት ነፃ ሆነን ነው እያወራን ያለ ነው። ችግር የለም አማራ እንበላቸው። ግሩም። የዘማችን ቤተሰብ ሰብል እንዴት ነው እየሰበሰባችሁ ያላችሁት?
እንደዚህ ከቤቱ የሄዱባቸው ባሎቻቸው የሄዱባቸው የሚስቶችና ልጆች ቤት ስላሉ ሰብል እስከ 30 ሰው ላይ የተሰጠበት አለ። እንዲታጨድላቸው እንዲታረምላቸው እየታጨደላቸው እየተሰበሰበላቸው ነው ያለ።
የዘማች ቤተሰብ ወይም የሀገር ፍቅር የያዘው ቤተሰብ ልጅም ሚስትም ከብትም አለ። ያን እየተንከባከበ ነው ያለ። ይሄ አማራ ማለት ነው ወይም የኛ ክልል። እንደገና ከዛም በላይ ደግሞ ገንዘብ ያለው ለነሱም ለቁርስም ሆነ ለምንድን ብር እያዋጣ በየወሩ ድጋፍ ብር እያዋጣ ትንሽ ሻል ያለው 2000፣ 3000፣ 1500፣ ዝቅ ያለው 100፣ 200 እያዋጣ በፍቅር በሰላም እየላከ ነው ያለ።
ድጋፉም አለ።
በተለይ ይህ አካባቢ ማለት ነው። ለምን? አዎ በጉልበትም በገንዘብም እየረዳ በሀሳብ እየረዳ ነው ያለ። ትንሽ ትልቁ ከዝኗል። እውቀት ከዝኖ ወይም ደግሞ የሚመጣውን ነገር ፈርቶ ይሄን ነገር እየሰራ ነው። በገንዘብም በጉልበትም እየረዳ ነው ያለ።
ጥሩ።
በሀሳብም ቤተሰቦች ንብረታቸው እንዳይወድም ምን እንዳይል እየተንከባከበ ነው ያለ።
ሌሎች
ስለዚህ ምንም በዚህ በእኛ ጎጥ በኩል ችግር የለም፣ ችግር የለም። መንግስትም ግዳፍ እያደረገልን ነው፣ ምክርም እየሰጠን ነው፣ እየመጣ እያጠናከረን ነው። ፖሊስም አለ፣ ራሱ ካቢኔ አለ። ሊቀመንበሩ ይሄን ይሄን ሲል የሊቀመንበሩን ቃል የሚያጥፈው አንድ ሰው የለም። ሴት ወንድ፣ እንጀራ እንጀራ፣ ሁለት እንጀራ፣ ሶስት እንጀራ ያ ተሰጥቶ ምን ብሎ ኮቸሮ መከላከያ ላይ እንዲደርስ እየተደረገ ነው ያለ ከላይ እስከታች።
ጥሩ።
እና ይሄ ሁሉ ስራ እየተሰራ ይሄ ሁሉ ግዳፍ እየተገደፈ ነው ያለ።
እኛ ወንድሞቻችን ልጆቻችን ማለት እንችላለን። መቼም በጥባት አይደለም ማን አርፎ የተኛል የሚባል ነው። የእኛን ዕድሜ አስጨርሰው ልጆቻችን ደርሰዋል። አይደለም እዛ ጠረፍ ላሉት ስራቸው ቀርቶ ሞራሉ ሁሌም እኔም በስልክ እየተገናኘን ምን ደረሳችሁ፣ ትግሉስ እንዴት ነው እያልን እናወራለን። ከሚገርመው ነገር ሁሎች ሊረዱኝ ይችላሉ። ነሐሴ ኪዳነ ምሕረት የፍስለታ ግድፍት በባህላችን ጾም ፍስኩ ነበር። እኛ አርደን ስንውል እዚህ አባይ የተቀመጡ የኛ ወንድሞች እንኳን መዋል ባዶ መዋል የለባቸው። አንተም ይሄን ያላ አንተም ይሄን ያላ ተከሌ አንድ በግ ተከሌ ድግስ ተዋጥቶ ታዋቂ ሽማግሌዎች የሃይማኖት መሪዎችም ጠንክሩ ጠንክሩ ባለጌ ሀገራችን እንዳይቀማን ጠንክሩ ተብሎ ያን ሁላ ታደሰ እያደረግ ብዙ መስዋዕትነት እያደረገ ነው የሚያጽፈው። በአዝመራቸው በሰዓቱ አውሉም አውቁ ከ6 ሰዓት በኋላ አንድ ቀን ነው ጨርስ ነው የምንሄድ እንጂ እነሱም ሊናገሩ ይችላሉ። ቤተሰቦቻቸው ቢኖሩና አንድ የዘማች ሚስት እኛ ቤት መታ አሁን እዚህ መሀል ሆና አለመምጣቷ እንጂ አንድ ቀን ቅር ብሎኛል ካለች ሞት ይሻላል፣ ሞት ይሻላል። እንደዚህም አደረገም እንደዚህ እያደረገ ይሄ ህዝብ እየተባበረ ነው እኔ የማውቀው እስከዛ ድረስ።
በደጀን ዙሪያ ራሱ በደጀን ዙሪያ የቅዱስ ዮሐንስ ቀን ለባል የዘማች ሚስትና የዘማች ልጅ አንገት መድፋት የለባትም ተብሎ 1500 ብር 1500 ብር ግዳፍ አድርጓል ወረዳ። እንደገና የኔ ስምንተኛ ክፍል ደጀን የምትማራለች የመመዝገቢያ 500 ብር ስጠየቅ አልተጠየቅኩም። እዛው ወረዳ አካል ይቺ የዘማች ልጅ አትጠየቅም ተብዬ ነፃ ነው የገባች። ስለዚህ ይህን እያደረገ ነው ወረዳውም እንኳን ቀበሌው ማለት ነው። እና ቀበሌው በትክክለኛ የቀበሌ አመራር የት ነው የቀረ ስራ የማን ነው የቀረ እየተባለ እየበረበረ እኔ ከዛ ስመጣ ጥቅምት 6 ቀን ይመስለኛል ይሄድ ወሎ ደሴ ስመለስ አጨዳ ያልቆ ነው ያገኘው። አንድ ቀን ብዬ አላጎነበስኩም። ጓሮ የሁለት ቀን ቀርታ ነሯል። የቀሩ ሰዎች መተዋሉ እና ሸጋ ነው እንቅስቃሴው። ለሚሊሻው ጥሩ ግዳፍ ተደርጓል።
ጥሩ እናጠቃለሁ። የኩራር አርሶ አደር ቀበሌ ማለት የቀበሌ አርሶ አደሮች ተቀብላችሁ እንደዚህ በጠላው በቡናው በእንግዲህ በእሳት አንድዳችሁ በፈገግታና በጨዋታ በቀረርቶና በሽልላ ስለተቀበላችሁኝ እጅግ በጣም አመሰግናችኋለሁ። በእውነት ጎጃም ትልቅ ሕዝብ እንደሆነ አውቃለሁ። ትልቅ እንደሆናችሁም ተሰምቶኛልና ለመላው ኢትዮጵያውያን ለዓለምም ነው የሚደርሰውና ታላቅ ሆናችሁ ቀጥሉ። በጀግነታችን እንቀጥላለን። አማራነትና ኢትዮጵያዊነት ከፍሎ ይኖራል። ዝግጅታችን በዚህ እንቋጨው። በጣም አመሰግናችሁ። የተከበራችሁ ተመልካቾቻችን እንግዲህ በኩራር ቀበሌ ተገኝተን ደጀን ወረዳ ኩራር ቀበሌ ተገኝተን በዚህ እንግዲህ ጣፋጭ የሆነ የባለ ሀገር ወግንና ጨዋታ ነበር ከእናንተ ጋር ስናደርግ የቆየ ነው። ቀደም ብለን እንደነገርናችሁ ከበስተጀርባችንም ከፊታችንም በሰሜን በምስራቅ በምዕራብ ሁሉም ጥበቃ የሚደረግበት አካባቢ ነው ያለው። በስተጀርባችንም እንደምትሰሙት ከአዲስ አበባ ወደ ጎጃም አማራ የሚገባው መኪናም እንግዲህ በሰላም እየተንቀሳቀሰ ነው ያለው ያለምንም ችግር ያለምንም የጸጥታ ችግር። እንግዲህ ወጋችን እናደረግን። ሰውም ጥሩ እንቅስቃሴ ነው ያለው። ሰው ጥሩ አቀባበል አለው። እንግዲህ መኪኖቹም ትራንስፖርቱም እየተንቀሳቀሰ ነው ያለው። እንግዲህ ቆይታችንን እስካሁን ያለው ይህን ይመስል ነበር። ሳምንት ደግሞ በሌላ የአርሶ አደር ወግ ሌላ ቀበሌና ሌላ አካባቢ ይዘንላችሁ እንቀርባለን። የዛሬው የአርሶ አደር ወግ ዝግጅታችን ይህንን ይመስላል። ሰላም ሰንብቱልን። በመጨረሻ ግን ቀረርቶና ፉከራ በዚህ ቀበሌ ነዋሪዎች ይቀርብላችኋል። እሱን ጋብዛችኋለን። መውጫ እናደርጋለን። ጤና ይስጥልኝ።
አባይ ውሃ ሞልቶ እሳት ይዞራል፣ እሳት ይዞራል፣ እሳት ይዞራል፣
እሳት ይዞረዋል።
ለመጥፋት ነው እንጂ መች ይሻገራል። ወላሰ
ዘራፊ አምዶ ዘራፊ አንዱ አዲዱ ብረት ወድቃል ብሎ የማይሰጉበት ሰሪውም ተናጋሪ አመራው ግልገል አመራው ግልገል አመራው ግልገል ሐራም ወንድ ሐራም ወንድ ሐራም ወንድ የኢትዮጵያ ልጅ እሷ ልጅ የኢትዮጵያ ልጅ ኢትዮጵያ ያቀማጠለችው እሷ ልጅ ሰሪውም ተናጋሪ ሰላም ፈላጊው ሰላም ፈላጊው ሰላም ፈላጊው ማግሞጥሞጫው ማግሞጠምጫው ደግሞ የነሱ ነው ወይ?
አይዞሽ
አይዞህ እንዲሁ እንዲበጠበጥ እናንተ እንዴት እናድርገው?